እግዚአብሔር ሆይ አንዳንድ ጊዜ የማይገባኝን ክብር ነው የምትሰጠኝ። ከምሬ ነው የምላችሁ። እኔ በጣም እልም ያልኩ ኃጢአተኛ ነኝ። ከመምህር ተስፋዬ አበራ ጋር የተዋወቅኩበትና ጓደኛ የሆንኩበትን ቀን እድሜ ልኬን ሳመሰግነው እኖራለሁ። እድሜ ልኬን። አሁን ሞቶ ሞቶ የቀረነው ሁለት ነው፣ ሶስት እኔን ጨምሮ ሶስት ወንዶችና አንድ ሴት ነን የቀረነው። የሆነ ግብር ሲቀርበት ከሚገባው በላይ ይቆጣል ነው ያሉት። እንደውም ለምን ጠራኸኝ? ያለፈውን ሳታደርግ አሁን ለምንድን ነው የምትጠራኝ? ራሱን ለማጥፋት ይመኝ ነበር፣ ይፈልግ ነበረ። ሁለት ያስጣል ነው። ሶስተኛው ላይ ግን ተሳካለት። ሁላችንም በተኛንበት ድብን ብለን ተኝተን ራሱን አጠፋ። እኛም ይሄ ስንፈልግ እንሄዳለን እንጂ እሱ አይመጣም። ምክንያቱም ሙሉ በሙሉ ከዚህ ካልወጣችሁ እዛ ምን ላደርግ ነው? እንደገና የእናንተ ነገር መዋረስ አልፈልግም ስለሚለን እዛው ነው የሚቀመጠው አዲስ አበባ። አንድ እግሬን ጥቁሩ ድንጋይ ውስጥ ተቀርቅሮ የያዘ ይመስለኛል። ለመውጣት ስፍጨረጨር አልችልም። ከዛ በኋላ ከዛ ከፍታ ላይ ዘለህ ባህር ውስጥ ገብተህ መንጭቀህ ስታወጣኝ አየሁ አሉ። ሰላም ጤና ይስጥልን። በሀገር ውስጥና በመላው ዓለም የምትገኙ ወደ ቻናሌ ተከታታዮች፣ ያው ዛሬም እግዚአብሔር ፈቅዶ ተገናኝተናል። ወደ መደበኛው ፕሮግራማችን ከመግባታችን በፊት አንድ መልእክት ይኖረናል። ወደ መልእክቱ አልፋለሁ። አንድ ጧፍ ለአንድ የገጠር ቤተ ክርስቲያን በሚል መሪ ቃል የቤተ ክርስቲያን ነገር ግድ የሆነባቸው ወንድሞች በገጠር ለሚገኙ ጥንታዊ አብያተ ክርስቲያናት ጧፍ፣ ዕጣንና ዘቢብ በማሰባሰብ ላይ ናቸው። በበረከት ስራው ላይ መሳተፍ የምትፈልጉና እንደየአቅማችሁ ጧፍ፣ ዘቢብና ዕጣን ማበርከት የምትፈልጉ ምዕመናን በ0911615537 አቶ ታምራትን ማነጋገር ትችላላችሁ። ወደ መደበኛው ፕሮግራማችን አለፍን። ሰላም ጤና ይስጥልኝ። በሀገር ውስጥና በመላው ዓለም የምትገኙ ወደ ቻናል ተከታታዮች፣ ይኸው ዛሬም እግዚአብሔር ፈቅዶ ተገናኝተናል። ስለተገናኘንም ደስ ብሎኛል። ለዛሬም ታሪክ ነው ይዤ የቀረብኩት። ከዛ በፊት ግን እንግዲህ እናንተን ተማምኜ አንድ ማስታወቂያ ሰርቼ ነበረ። በገጠር የሚገኝ ቤተክርስቲያንን እንርዳ፣ የበኩላችንን እናድርግ የሚል ማለት ነው። እግዚአብሔር ይስጥልኝ፣ አላሳፈራችሁኝም። እስካሁን እንግዲህ በአንድ ወር ጊዜ ውስጥ በተደረገው እርዳታ almost ከ4 ሚሊዮን ብር በላይ ሰብስበናል። እግዚአብሔር ይስጥልኝ፣ ስላሴዎች ይስጡልኝ ማለት እፈልጋለሁ። ነገር ግን አሁንም ገና ነው፣ ይቀራል። በእርግጠኝነት የምነግራችሁ ክረምቱ ይለፍና መስከረም መጨረሻ ላይ መሰረቱን እንጥላለን። ስለዚህ እግር በእግር እየተከተልኩ ራሴ ኃላፊነት ወስጄ የደረስንበትን አሳውቃለሁ። አንዲትም ሳንቲም ያለ አግባብ ምንም ነገር ላይ እንደማትውል በእርግጠኝነት ልነግራችሁ እፈልጋለሁ። ስለዚህ ገንዘባችሁ ምን ላይ እንደዋለ እኔ ራሴ ስፍራው ድረስ ሄጄ ያለውን ነገር ማሳውቃችሁ ይሆናል። እስከ አሁን ድረስ በእኔ ላይ አምናችሁ፣ በእኔ ላይ ተማምናችሁ ባቀረብኩት ጥሪ መሰረት ዛሬ ነገ ሳትሉ የበኩላችሁን አድርጋችሁ በአንድ ወር ጊዜ ውስጥ 4 ሚሊዮን ብር እንድሰበስብ ምክንያት ስለሆናችሁኝ ከልብ ከልብ አመሰግናለሁ። እግዚአብሔር ይስጥልኝ። ወደፊትም ተባብረን ያንን ያሳየኋችሁን ቤተክርስቲያን በጋራ እናጠናቅቀዋለን። ምንም ጥርጥር የለኝም። እዚህ ላይ በጣም ደስ ስላለኝ ነው ምስጋና ማቅረብ ፈልጋለሁ።
የአጋዕዝተ ቅድስት ሥላሴን 17 ዓመት ሙሉ በጭራሮ ግድግዳ መቆም መስማት ለተዋህዶ ልጆች ልብ የሚሰብር ትልቅ ሐዘን ነው። በሞቀ ቤት እየኖርን ወለሉ አፈር ግድግዳው ጭራሮ የሆነን የአጋዕዝተ ቅድስት ሥላሴን ቤት ማሰብ ፈጽሞ የማይታሰብ ነው። እውነቱ ግን ይህ ነው። ሴቶች ነጠላቸውን፣ ወንዶች ፎጣቸውን እየጋረዱ ቅዱስ ቁርባን ሲቀበሉ ኖረዋል። የዛሬ 17 ዓመት ከጽላት ጋር የመጣ የተሰበረ ዣንጥላ፣ የተቀደደ አልባስ ለመቀየር አቅም አንሷቸዋል፣ እጅ አጥሯቸዋል። አባቶች ይጣራሉ።
ልጆች እንድትረዱን ስንል በአጋዕዝተ ዓለም ሥላሴ ስም እየጠየቅን ያለነ።
እናቶች ድምፅ ያሰማሉ። መልስ እንስጣቸው። ለሊቦ ከምከም ወረዳ የመስኬ የቅድስት ሥላሴ ቤተ ክርስቲያን የበረከት ሥራ በጋራ እንነሳ።
ከዛ ውጭ እንግዲህ ከዛሬው መርሃ ግብር ጋር በተያያዘ በጣም ደስ ያለኝን ሌላ ነገር ልንገራችሁ እና ሁሌ ስናገር ሰምታችሁ ከሆነ እኔ አንድ ሰው በአንድ መርሃ ግብር፣ በአንድ ፕሮግራም አንድ ሰው ማዳን ከቻልኩኝ፣ አንድ ሰው መለወጥ ከቻልኩኝ ለእኔ ግቤ ነው፣ ለእኔ ዓላማዬን መትቻለሁ ማለት እችላለሁ ብያችሁ ነበር እና ያንን የሚያረጋግጥ ነገር ነው የዛሬው story። ምንድን ነው? ስልክ ተደወለልኝ። ትልቅ አባት ናቸው። ልጄ ነው ያሉኝ። አቤት አልኳቸው። ያው እንደ ማንኛውም የመርሃ ግብሬ ተከታታይ Normally በፕሮግራሜ ላይ ያላቸውን አስተያየት ሊሰጡኝ ነው ብዬ ነበር የጠበቅኩት። ከዛም የዘለለ ነው፣ ከዛም የላቀ ነው። እና ምንድን ነው ያሉኝ? እኔ ከዚህ በፊት የነበርኩበት ህይወት ይሄ ይሄ ነው ብለው ነገሩኝ። በዝርዝር እነግራችኋለሁ፣ ታሪኩ ስለሆነ ማለት ነው። ነገር ግን ያንተ መርሃ ግብር ምክንያት ሆኖኝ አሁን ከዛ ህይወት ውስጥ ወጥቼ፣ እንግዲህ ያለፈው ቢያልፍም፣ ብዙ የከሰርኳቸው ነገሮች ቢኖሩም፣ ብዙ ያጣኋቸው ነገሮች ቢኖሩም፣ አሁን ግን ዓይኔ በርቶልኝ ልቦናዬ ተመልሶልኝ ንስሐ ገብቼ ቄሮ ተጠምቄ ትክክለኛውን የእግዚአብሔር መንገድ ይዣለሁ፣ ለቅዱስ ቁርባን በቅቻለሁ። ከዚህ በላይ ለእኔ ምን፣ እንዴት ነው የምገልጸው? አንድን ሰው ሊያውም ደግሞ በእድሜ በጣም የሚበልጡኝን ትልቅ አባት እኔ በትንሽዬ ባወቅኳት በጭላንጭል በገባኝ ነገር አሳምኜ ለውጬ ሊያውም ከነበሩበት ሰይጣናዊ መንገድ መልሼ ለቅዱስ ቁርባን እንዲበቁ ምክንያት በመሆኔ እግዚአብሔርን አመሰግነዋለሁ። እግዚአብሔር ሆይ አንዳንድ ጊዜ የማይገባኝን ክብር ነው የምትሰጠኝ። ከምሬ ነው የምላቸው። እኔ በጣም እልም ያልኩ ኃጢአተኛ ነኝ። በየዕለቱ ኃጢአት እሰራለሁ እንደ ማንኛውም ሰው። ነገር ግን ያው እንደገና ደግሞ ኃጢአት ከሰራችሁ በኋላ እግዚአብሔርን የምትጠይቁበት መንገድ አለ፣ በንስሐ ሕይወት መመላለስ ማለት ነው። እና አንዳንድ ጊዜ የማይገባኝን ክብር ለምን እንደሚሰጠኝ ሳስብ ይደንቀኛል። የእግዚአብሔር ቸርነት አንዳንዴ በጣም ሞልቶ ሲትረፈረፍ ስታዩ ከቃላት በላይ ይሆንባችኋል። ከምሬ ነው የምላችሁ። አንዳንድ ጊዜ በፍጹም የማይገባኝን ነገር ስለሚሰጠኝ ማለት ነው። እና ከዛ ነገር ውስጥ አንዱ እንግዲህ በእድሜ በጣም የሚበልጡኝን አዛውንት በነገርኳችሁ መንገድ ወደ ትክክለኛው መንገድ እንዲመለሱ ምክንያት በመሆኔ እግዚአብሔርን ከልብ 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 አመሰግነዋለሁ። ማለት የምችለው ይህም ብቻ ስለሆነ እንጂ ከዛ በላይ ይገባዋል። ቸር አምላክ ስለሆነ፣ እንደ ሰው ክፉ ስላልሆነ፣ እንደ ሰው ወረተኛ ስላልሆነ፣ እንደ ሰው አስመሳይ ስላልሆነ፣ እንደ ሰው ሁለት face ስለሌለው። ብዙዎቻችን ሁለት face ነው ያለን። አንደኛው face ኣችን ቅዱስ መንፈስ ይመስላል፣ በተቃራኒው ግን ሌላው face ኣችን ደግሞ የዛ ተቃራኒ ነው። ነው እግዚአብሔር ፍጹም የሆነ አምላክ ነው። ፍጹም ንጹህ የሆነ አምላክ፣ ንጹህ፣ ደግ፣ የፍቅር የተትረፈረፈ ይቅርታ ባይ፣ እኔ በቃላት ልገልጸው አልችልም። እና እግዚአብሔር ሆይ የማይገባኝን ክብር ስለሰጠኝ ሁሌም አመሰግናለሁ። ሁሌም ሁሌም አመሰግናለሁ። እና ወደ ታሪኩ ስመልሳችሁ እኚህ ሰው እንግዲህ በገጠሪቷ ኢትዮጵያ ነው የሚኖሩት አሁንም ድረስ፣ ቦታው መጥቀሱ አስፈላጊ አይደለም። እና እሳቸው ከሚኖሩበት ቤት ባሻገር በቅርብ ርቀት ላይ በጣም ትልቅ ወንዝ አለ። ያ ትልቅ ወንዝ ritual የሚደረግበት ነው። Ritual ስላችሁ ሰይጣናዊ አምልኮ የሚደረግበት ነው። በየጊዜው ግብር ይደረጋል እዛ። ግብር ስላችሁ ደም ይፈሳል፣ ብዙ አይነት መስዋዕት ይቀርባል። እና እዛ ጋር ሆነው በራሳቸው ቋንቋ ሌሊት ላይ፣ እሳቸው ያሉኝ እንደውም ሌሊት ከ7 እስከ 9 ሰዓት ባለው ሰዓት ላይ የተለመደ ነው። እዛ ቦታ ላይ ሆነው አጋንንትን ይጠሩታል። በራሳቸው ቋንቋ ይመጣል፣ ይነጋገራሉ። የሚፈልጉትን ይጠይቃቸዋል፣ የሚፈልገውን ይነግራቸዋል። እሱ በሚፈልገው መሰረት ነው ግብር የሚያቀርቡት እዛ ቦታ ላይ ማለት ነው። እኚህ ሰውዬም የእሳቸውም የሆነ circle ማለት ነው። ቤተሰቡ በዛ የተተበተበ ነው። ግን አንጋፋ በእድሜ ትልቁ ስለሆኑ ወይም ደግሞ አንዳንድ ቤተሰብ ውስጥ እንግዲህ በጣም አንጋፋ አለ፣ እላይ ያለው አለ። ከዛ በኋላ ባል፣ ሚስት እንደዚህ እየዘራጉ የልጅ ልጅ ልጅ ምናምን እየተባለ እንትን ይላልና ይቀጥላል። ብዙ ጊዜ አይታችሁ ከሆነ ገጠር ውስጥ አንድ ግቢ ውስጥ ያጎት ልጅ የወንድም ልጅ ምናምን አንድ ላይ ነው የሚኖረው ቤተሰብ ማለት ነው። እና ያ ቤተሰብ በትልቁ ላይ ባለው በቁንጮ ነው የሚመራው፣ ያንን ነው የሚወርሰው። ስለዚህ አብዛኛው ቤተሰብ እዛ ግቢ ውስጥ ያለው የእሳቸው ቤተሰብ በባዕድ አምልኮ የተተበተበ ነው። ዋናው አንጋፋው እሳቸው ናቸው። ለአብዛኛው ሰው ወይም እዛ ውስጥ ላለው እሳቸው ለሚመሩት የልጅ ልጅ ልጅ፣ ለእሳቸው ልጆች፣ ለልጅ ልጆቻቸው፣ ለልጆቻቸው ሚስት፣ በዛ በኩል ለሚመጣው ሁሉ፣ እዛ ውስጥ ላለው ሁሉ እንግዲህ እንደ role model በ negative መንገድ ቢሆን እንደ role model የሚወሰዱት እሳቸው ናቸው። እነሱና እሳቸውን የሚያከብሩ እሳቸው የሚያደርጉትን የሚያደርጉት ሰዎች ግን በ negative አይደለም እሳቸውን role model አድርገው የሚወስዱት። ከትልቅ አዋቂ ናቸው። ትልቅ የሚፈሩ የሚከበሩ ሰው ናቸው። ስለዚህ እሳቸው የሚያደርጉትን ነገር እንደ ትክክለኛ ነገር ስለሚቆጥር ቤተሰቡ ጠቅላላ ያደርገዋል። እና ወቅት ወቅት አለን ያሉኝ። አንደኛው አዲስ ዓመት ዋዜማ ላይ፣ አዲስ ዓመት ዋዜማ ላይ ሌሊት ከ7 እስከ 9 ሌሊት ይካሄዳል። እዛ ቦታ ላይ ገላቸውን ይታጠባሉ። እንግዲህ የመጽዳት ስነ ስርዓት ነው ብዬ ነው የማስበው። እሳቸውም እንደዛ ነው ያሉኝ። ከዛ እዛ ይቀመጣሉ። ቅቤ የሚቀባው ይቀባል። ከዛ እሳቸውና በጣም ጥቂት ሰዎች፣ ሁለት ነው ሶስት ሰዎች ብለውኛል። በእድሜ አንጋፋ የሆኑ የእሳቸው ወንድሞች እዛ ቦታ ላይ ሄዱና በሚጠሩት ቋንቋ አጋንንቱን ይጠሩታል። እዛ ጋር ሆነው ያናግራቸዋል። የሚፈልጉትን ያደረጉትን፣ ከዚህ በፊትም ያደረጉት ቃል ገብተው ያላደረጉት ነገር ካለ እያጉረመረመ እየተቆጣ ሁሉ እንደሚናገራቸው ነው የነገሩኝ። እና ከተከፋ በድምፁ አውቃለሁ ነው ያሉኝ። እንዴ ስላቸው ገና ሲመጣ ሁሉ ስንጠራው እንግዲህ በጣም ወጀብ ይነሳል። ይሄ ኃይለኛ አውሎ ንፋስ ተነስቶ እንዴት ነው ነገር እየረበሸ እንደሚመጣው እንደዛ እየረበሸ ንፋስ እያስነሳ እያጉረመረመ እያፏጨ ነው የሚመጣው። እና ሲመጣ ተቆጥቶ እንደሆነ አውቃለሁ አሉ። ሲቆጣ ድምፁ ይቀየራል። ይሄ በጣም በልህ የሚናገር ጎርናና ድምፅ የለም፣ የዛ አይነት ድምፀት ይኖረዋል። እና ምንድን ነው እንግዲህ እነሱ ጌታዬ ነው የሚሉት እንደነገሩኝ፣ ጌታዬ ምን አስከፍተህ ነው እንደዚህ፣ ከዚህ በፊት እንዲህ ቃል ገብተህልኝ ቃልን አልፈጸምክም እንደዚህ ነው ምናምን አሁን ከዛ በኋላ ግዴ ለምጥፍ አድርጌ እጨምራለሁ እንደዛ ታርቀው ነው እንትን የሚሉት እንጂ የሆነ ግብር ሲቀርበት ከሚገባው በላይ ይቆጣል ነው ያሉት። እንደውም ለምን ጠራኸኝ? ያለፈውን ሳታደርግ አሁን ለምንድን ነው የምትጠራኝ? ለምንድን ነው ስራ የምታስፈታኝ? እንግዲህ የሰይጣን ስራ ሲፈታ ይታያቸው ተቆጥቶ ሲናገር እና በዛ አይነት መስመር ውስጥ ብዙ ጊዜ አሳልፈዋል። የእድሜያቸውን እኩሌታ ማለት ይቻላል። እና የእሳቸውም አባት በዛ አይነት መስመር ውስጥ የነበሩ ናቸው። ስለዚህ ከቤተሰብ እየተወራረሰ የሚመጣ የባዕድ አምልኮ የሰይጣን አምልኮ ነው። እና እንደነገርኩ አንድ ግቢ ውስጥ ነው የምንኖረው። ወንድሞች አሉኝ፣ እህቶች አሉኝ። በጣም ሰፊ ነው ቤተሰቡ እና ከአንድ አባትና ከአንድ እናት 12 ነው የተወለድነው አሉ። አሁን ሞቶ ሞቶ የቀረነው ሁለት ነው፣ ሶስት እኔን ጨምሮ ሶስት ወንዶችና አንድ ሴት ነን የቀረነው። ሌሎቹ ጠቅላላ አልቀዋል፣ ስምንቱ ማለት ነው። በኋላ እሳቸው እንደገባቸው እንዳመኑትም ስምንቱም የሞቱት ባጋንንት ስራ ነው። እሱ ተቆጥቶ በተለያየ ምክንያት በበሽታ ከፈረስ ወድቀው ባህር ውስጥ ሰምጠው እንዲህ ነው አሟሟታቸው እንዳሉ ማለት ነው። ፈረስ ሲጋልብ ፈረስ ወድቆበት የሞተ አለ። ባህር ውስጥ ሲሻገር የሞተ አለ። ይሄ አሁን የምላቸው ትልቅ ritual የሚደረግበት ባህር ውስጥ በአንድ ቀን ህመም የሞተ አለ። እና አሟሟታቸው ጠቅላላ በጣም የሚገርም አይነት አሟሟት ነው። እና ድሮም ሰይጣንን ያመለከ ከዚህ ሊያመልጥ አይችልም። እና በዛ አይነት ሁኔታ እየኖርን አሉ። በጣም አምላኪ ነበርኩኝ። እንደነገርኩ አጋንንቱን በአካል እጠራዋለሁ፣ አወራዋለሁ። እኔ ብቻ አይደለሁም፣ ወንድሞቼ ከኔ በታችም ያሉትም እንደዛ ያደርጋሉ። እየቆየው ሲሄድ ግን ብዙ ነገሮች እየተበላሻሹ መጡ አሉ። ከዛ አዲስ አበባ ውስጥ ነዋሪ የሆነ ወታደር ወንድም አላቸው እና አንዳንድ ጊዜ እንደዚህ እግሬን ይሸመቅቀኛል አሉ ብዙ ጊዜ። እና እግሬን በጣም ሲያመኝ ወንድሜ ጋር መጣና ወታደር ወንድም አለኝ አዲስ አበባ፣ እሱ ጋር መጥቼ አንድ ወርም ሁለት ወርም እሱ ጋር አርፌ ያሳክመኝና መለስ ሲልልኝ ይሄዳለሁ። ይሄ ነገር ግን ከመሻሻል ይልቅ እየባሰ ሄደ። የተወሰነ ጊዜ ታከማል፣ ያገረሻል የተወሰነ ጊዜ። አሁን ግን በጣም እየባሰ ሲመጣ ወንድሜ ደነግጥና አዲስ አበባ ያለው ነው ረጅም ጊዜ ቁጭ በል፣ እሱ የሚጠራጠረውም ነገር ነበር። የሚገርምህ አሉኝ እሱ በልጅነቱ ስለወጣ እና አዲስ አበባ ነዋሪ ከሆነ ስለቆየ እኛ የምንርመጠመጥበት ህይወት ውስጥ አሁን ነው፣ ድሮ የምንርመጠመጥበት አይደለም የሚሉት። ድሮ በቃ ትክክለኛ ህይወት መስሏቸው ነው የተቀበሉት እና ሳይካሄዱትም የኖሩት። ይሄኛ ወንድማችን ግን አሉ ይሄኛ ወንድማችን ግን ከልጅነቱ የቤተሰቡ አካሁን ስላላማረው ወጥቶ በራሱ መንገድ ሄዶ ውትድርና ተቀጥሮ አሁን በቃ የራሱን ቤተሰብ መስርቶ አዲስ አበባ ጥሩ ህይወት ይኖራል ነው ያሉት። ወታደር ስላቸው የዛሬ ወታደር አይደለም፣ የበፊት ወታደር ማለት ነው። ከኃይለ ሥላሴ ጊዜ ጀምሮ የነበረ ወታደር እና ብዙ ጊዜ እንደውም ተጣልተን ነበረ። እኛ በምንከተለው መንገድ እሱ ስለማያምን ሁሌ እስከ መቼ ነው እንደዚህ እየሆናችሁ የምትቀጥሉት? ከእግዚአብሔር ጋር እየጣላችሁ የምትቀጥሉት? ከእንደዚህ አይነት ትብታብ ህይወት ውጡ ይለን ነበረ። ስለማንሰማው እርግፍ አድርጎ ትቶን ነበር አሉ። በኋላ ላይ ነው በሽማግሌ ታርቀው እሱም ደግሞ አንድ ቀን እግዚአብሔር እስኪመልሳቸው ምንም ማድረግ አልችልም ብሎ እንደገና ያው ስጋ ቆርጣችሁ አጥሉትም አይደለ እንደገና ይቅር ተባብለን የታረቅ ነው። ግን እንደዛም ሆኖ እኛ ጋር አይመጣም አሉ። ወይ ሰው ይልካል ያስጠራናል፣ እኛ መሄድ ስንፈልግ እንሄዳለን እንጂ እሱ አይመጣም። ምክንያቱም ሙሉ በሙሉ ከዚህ ካልወጣችሁ እዛ ምን ላደርግ ነው፣ እንደገና የእናንተ ነገር መዋረስ አልፈልግም ስለሚለን እዛው ነው የሚቀመጠው አዲስ አበባ።
ግን እኛ ስንታመም፣ የሆነ ችግር ሲደርስ፣ የሆነ ጥረት ሲደርስ እሱ ነው support የሚያደርገን። እና በጣም እየባሰ ሲመጣ የእግሬ እንትን ሁኔታ መጣሁኝ አሉ። መጥቼ በጣም ረጅም ጊዜ almost ከዓመት በላይ ነው የተቀመጥኩት አሉ። ከዓመት በላይ ስቀመጥ ብዙ ነገር ይነግረኛል። በቃ ማታ ስንቀመጥ እንዲህ ቡና አፍልተን ምናምን ስንጫወት ይነግረኛል። ተው፣ እኔ ስንት ታላቁ ነኝ፣ የመጀመሪያ ልጅ ነኝ ነው ያሉት። እና ይሄ መንገድ ትክክል አይደለም፣ እንዲህ ነው እንዲህ ነው፣ ሁሉን ነገር አሁን እናንተ እንደምታስረዱት አሉኝ። እና ሁሉን ነገር እየነገረኝ በኋላ እንደነገርኩ ከዓመት በላይ ተቀምጫለሁ እሱ ጋር። ምንድን ነው የሚያደርገኝ? እኔ እሱ ወደ ስራ ሲሄድ ሚስቱ መምህር ነች አሉ፣ መምህር ነች። ስለዚህ ቤት ሰራተኛ ነው የሚኖረው። ስለዚህ ትንሽ ወጥቼ አየር ተቀብዬ ምናምን ስመጣ ስለሚሰለቸኝ ወይ እተኛለሁ ወይ ቴሌቪዥን አያለሁ። ቴሌቪዥን ማየቴን ከለከለኝና የማንን መክፈት ጀመረ አሉኝ። ያንተን፣ የነ መምህር ተስፋዬን፣ የነ መምህር ግርማን እንዲህ ከመናፍስት ስራ ጋር በተያያዘ የሚገናኙ ነገሮችን ማለት ነው። እና እንግዲህ አላቅም ለምን እንደሆነ አዘውትሬ አንተን እከታተል ነበር አሉኝ። አዘውትሬ ከዛ ምንድን ነው የሳበኝ አሉ። ይሄ ከትምህርቱ ባሻገር የሰዎች ታሪክ more ስሜቴን እየሳበው መጣ እና እዛ ታሪክ ውስጥ ራሴን መፈለግ ራሴን ማግኘት ጀመርኩኝ። ስለዚህ አንድ ሁለት ለምሳሌ መምህር ተስፋዬን አንድ ትምህርት ከተከታተልኩ በኋላ ከዛ የቀሲስ ሄኖክን ወይ መምህር ግርማን አንድ ከተከታተልኩ በኋላ ቀጥታ አንተ ጋር መጥቼ ታሪክ ነው የምሰማው አሉ። እና ታሪክ ውስጥ ራሴን ማግኘት ጀመርኩኝ እና እየገረመኝ መጣ። ከዛ more ተስቤ መመልከት ጀመርኩ አሉ። ከዛ ስለ እድል የሰራሁትን እንደገና ብዙ anyway ጠቃቀሱልኝ እና ይሄ ነገር ወንድሜም የሚነግረኝ እንደገና ይሄ ልጅ የሚያቀርበው ታሪክ ውስጥ ራሴን አንዳንድ ቦታ ላይ ያገኘዋለሁ ብዬ እንትን ማድረግ ጀመርኩኝ አሉ ነገሮችን። ከዛ አንድ ቀን የትኛውን ነው አንድ ታሪክ ነግረውኛል እና አዎ ከእባብ ጋር አሳደሩኝ የሚለውን ማለት ነው። ከእባብ ጋር አሳደሩኝ የሚለውን ታሪክ ከተመለከትኩ በኋላ ሙሉን ታሪክ ነው የነገሩኝ። እኔ እንደሰራሁት ልክ እንደው ከኔ በላይ ነው እንደሚተረኩት አሰማምረው እና እሱን ካየሁ በኋላ ጭንቅላቴ መታኝ አሉ። የሚገርም እሱን ታሪክ ያየሁኝ ዕለት ሌሊት ራእይ ያየሁኝ አሉ። የሚገርም ራእይ ማለት ነው። እና ትልቅ ዘንዶ እኔ በማቋርጥበት ወንዙ የኔ የሀገሬ ወንዝ ይመስለኛል አሉ። የ ritual ማለት ባዕድ አምልኮ የሚደረግበት ወንዝ እሱ ይመስለኛል። እና እሱን ተሻግሬ ልሄድ ስል ትልቅ ዘንዶ አፉን እንደዚህ ከፍቶ ሊውጠኝ ሲጠጋኝ እየጮኩ ነው የማመልጠው አሉ። እና ያዘውት ስላቸው አልያዘኝም፣ አመለጥኩኝ። ከዛ በኋላ አሉ በጣም የሚገርም ሁኔታ እና የዚ አይነት ነገር አንድም ሰው ሲናገሩ ሰምቻለሁ። እና ልክ ከሱ ሳመልጥ አሉ ከዘንዶ ለማምለጥ እየሮጥኩኝ ሲሄድ እዛ ትልቅ ወንዝ ውስጥ ገባሁ አሉ። ትልቅ ወንዝ ነው፣ በጣም ጥልቅ ነው ነው ያሉት። ያው የሀገሬ ወንዝ ነው፣ የሚታወቅ ወንዝ ነው፣ ባዕድ አምልኮ የሚደረግበት። እዛ ወንዝ ውስጥ ገብቼ እልም ያለ ጥልቀት ውስጥ ይዞኝ ይሄዳል። እሱን ሁሉ አስታውሳለሁ። እፈራገጣለሁ፣ ግን ከአቅሜ በላይ ይሆናል። ከዛ በኋላ እዚህ ጋር ነው የገረመኝ። እኔ እግዚአብሔር አንዳንድ ጊዜ የማይገባኝን ነገር ለምን እንደሆነ የማይገባኝን ነገር እና ትደነግጣላችሁ እና የማይገባችሁ ነገር ሲሰጣችሁ እንዴ ለምን ከኔ የተሻሉ ሰዎች እያሉ ምናምን ምናምን ልትሉ ትችላላችሁ። እና እግዚአብሔር ግን የራሱ መንገድ ሊኖረው ይችላል። ስለዚህ እዛ ውስጥ ገብቼ አሉ ጥቁር ድንጋይ አለ፣ እልም ያለ ጥልቅ ባህር ውስጥ አንድ እግሬን ጥቁሩ ድንጋይ ውስጥ ተቀርቅሮ የያዘ ይመስለኛል። ለመውጣት ስፍጨረጨር አልችልም። ከዛ በኋላ ከዛ ከፍታ ላይ ዘለህ ባህር ውስጥ ገብተህ መንጭቀህ ስታወጣኝ አየሁ አሉ። እኔ አልኳቸው አዎ ከባህር ውስጥ እኔ ይዤ ተወጣሁኝ። አዎ። ከዛስ በኋላ በቃ normally ከዛ ከያዘኝ ጥቁር ድንጋይ እግሬን ከያዘው ድንጋዩን ገፍተህ ከዛ ውስጥ አውጥተህ ይዘኸኝ ወጥተህ ምድር ላይ ስታስተኛኝ ተመለከትኩኝ እና ከሞት እንደተረፍኩኝ ሳቅ ደስ ብሎኝ ባነንኩ ነው ያሉት። እና በጣም ስለገረመኝ በጣም ስለደነገጥኩ የሆነ ሰው ጋር ደውዬ ስጠይቅ ይሄ ማለት ይሄ ነው፣ ይሄ ማለት ይሄ ነው ብለው አስረዱኝ። እኔ ወይ እሱን እዚህ ጋር መናገሩ አስፈላጊ አይደለም፣ ግን ለምን አልኩት እግዚአብሔርን። ከዛ በኋላ ይሄን ታሪክ ከነገሩኝ በኋላ ጸሎት ሰዓቴ ላይ እግዚአብሔር ሆይ ይሄ ለእኔ ይገባኛል ወይ? እኔ ማነኝና ነው ሰዎችን ከእንደዚህ አይነት ነገር ላይ ነጥቄ ላወጣ የተፈቀደልኝ የሚል ጥያቄ ነው የጠየቅኩት። ምክንያቱም የህልሙን ፍቺ ስጠይቅ የሚገርም ምላሽ ስላገኘው ማለት ነው። እና ያ ለእኔ ዓለማዊ ለሆንኩት ሰው ስለማይገባኝ ነው ይሄንን የምላችሁ። ከዛ በኋላ ግን ልክ ያንን ህልም ካየሁ በኋላ አእምሮ የተቀየረ አሉ። ወንድሜ እስከሚመጣ ቸኮልኩኝ። ከስራ ሲመጣ ነገርኩት ቃል በቃል ደስ ነው ያለው ነው ያሉት። ደስ ነው ያለው። እንደውም አንድ ላይ ሆነው ደውለውልኛል፣ አናግሬያቸዋለሁ። እግዚአብሔር ይመስገን ስላከበራችሁኝ እግዚአብሔር ያክብራችሁ ነው የምለው። ሌላ ምንም ልል አልችልም። ወንድምየውም ወታደር የተባሉት ወንድምም እኚህም ባለታሪካችንም ደውለው አናግረውኛል። So ከዛ በኋላ ወዲያ ወሰኑት ምንድነው በቃ ከዚህ ነገር ውስጥ መውጣት እንዳለብኝ ገባኝ አሉ። ከዛ ወዲያ በቃ እያከታተልኩኝ እንግዲህ ነግሬሃለሁ፣ ከዓመት ከምናምን በላይ ነው የተቀመጥኩትኝ አዲስ አበባ አሉ። እያከታተልኩ ሌላ መርሃ ግብር ላይም ነበር። ያንተን መምህር ተስፋዬን፣ መምህር ግርማን፣ ቀሲስ ሄኖክንና ከዛ ጋር የተያያዙ ግን ቀሲስ ሄኖክ ተፈራ ማለት ሌሎችም ደግሞ መንፈሳዊ ነገሮች ላይ የሚሰሩ ነገሮችን ልቅም አድርጌ መያዝ። ከዛ በኋላ በቃ ለወንድሜ ነገርኩት አሉ። ከዚህ ህይወት መውጣት እፈልጋለሁ፣ ጊዜው አሁን ነው። ስለዚህ ንስሐ መውሰድ እፈልጋለሁ፣ ቄደር መጠመቅ እፈልጋለሁ። ምክንያቱም የነበርኩበት መንገድ ትክክል አይደለም። እንደዚህ ወንድሜ ማመን አልቻለም ነው ያሉት። ከዛ በኋላ ነው እንግዲህ ሁለት ወንድማማቾች የደወሉልኝ ማለት ነው። እና ከዛ ምንድነው የሆነው? የእኚህ የወታደሩ ንስሐ አባት ተጠርተው ተነገራቸው። እኚህ ሰው ባዕድ አምልኮ ውስጥ ያሉ ናቸው። ንስሐ አባት የሚባል ነገር አያውቁም። ለእኚህኛው ለወታደሩ ንስሐ አባት ሲነገራቸው እኔ ንስሐ አባት ሆናለሁ፣ እግዚአብሔር እንደዚህ አይነት ታምር ካሳየንማ ከዚህ በላይ ለእኔም በረከት የለም የሚል ነገር ተናገሩ። እኚህ ሰውዬ እኚህ የንስሐ አባት የወታደሩ ንስሐ አባት ለወንድምየውም ንስሐ አባት ሆኑ። ንስሐ ሰጧቸው። ንስሐቸውን ጨረሱ። እንደገና ገጠር እንደውም ይዟቸው ሄደው እዛ የነበሩ ሌላ ኮተቶች ነበሩ፣ ይሄ ጨሌ ምናምን ምናምን፣ እሱን አውጥተው ቤተክርስቲያን ሰጡ። ቄደር ተጠመቁ፣ ለቅዱስ ቁርባን በቁ። ታዲያ ከዚህ በላይ እንዴ እግዚአብሔር ከዚህ በላይ እንዴት ነው ፍቅሩን የሚገልጽልኝ? እኔን አንድ ደካማ ምንም እንዴት ብዬ ልንገራቸው፣ እዚህ ጋር ማልባልን ሰው ምክንያት አድርጎ አንድን አዛውንት በነገርኳቸው አይነት መንገድ ከዚህ አይነት መንገድ ጎትቶ ሲያወጣልኝ ከመመልከት ውጪ በቃ እግዚአብሔር አከበረኝ፣ እግዚአብሔር ወደደኝ ማለት እኮ ይሄ እኮ ነው። ስለዚህ እግዚአብሔር ሆይ ለአንተ ያለኝን ክብር ለአንተ ያለኝን ፍቅር በቃላት ልገልጸው ስለማልችል ከዝም ብዬ ነው የማልፈው፣ ስለምትረዳኝ፣ አንተ ሁሉ ነገር ስለምታውቅ፣ ልብና ኩላሊትን መርምረህ ስለምታውቅ ለአንተ ሁሉ ነገር መንገር አያስፈልግም። እና አይ ነው የዛ ዕለት እንግዲህ ይህንን ታሪክ ከሰማሁ በኋላ የተሰማኝ ነገር ልነግራችሁ አልችልም። በጣም ነው excited የሆንኩት፣ በጣም ነው የተደሰትኩት። አንድ ሰው አይደለም እኔ 1 ሚሊዮን ሰው ምክንያት ሆኜ ያወጣ ሁሉ ነው የመሰለኝ። ያን ያህል ዓመት ሊያውም ደግሞ ከእሳቸው በታች ያሉትን ጠቅላላ ይዘው ወንዝ ዳር እየሄዱ አጋንንት እየጠሩ እያመለኩ እያስመለኩ ስንትና ስንት ritual ያደረጉ ሰውዬ በአንድ normal የዩቲዩብ ትምህርት ተለውጠው ውስጣቸው ተነክቶ ከሳቸው አልፎ እዛ አካባቢ ያሉትንም ሰዎች አሁን እንደነገሩኝ እንግዲህ እዛ ያሉትንም እያሳመኑ እያስጠመቁ አሁን ወደ ትክክለኛው ወደ ንስሐ መንገድ እያስኬዱ ነው። ታዲያ ከዚህ በላይ ውጤት አለ እንዴ? እኔ ሁሌም በህይወቴ ምንድን ነው የማመሰግናቸው ቀናቶች አሉ። ሌሎቹ ለእናንተ ምንም ስለማያደርግላችሁ ምንም እሱን እዚህ ጋር ማንሳት አያስፈልገኝም። አንደኛው ግን ከመምህር ተስፋዬ አበራ ጋር የተዋወቅኩበትና ጓደኛ የሆንኩበትን ቀን እድሜ ልኬን ሳመሰግነው እኖራለሁ። እድሜ ልኬን። እኔ ሌላ ሚዲያም ላይ በእንግድነት ቀርቤ የተናገርኩት ነገር አለ እና ከእሱ ጋር ከተዋወቅንና ከእሱ አንዳንድ ነገሮችን ከተማርኩኝ በኋላ በተለይ ይሄ እምነት ላይ ያለኝ ነገር 360 ዲግሪ ተቀይሯል። ስለዚህ ከብዙ ቀናቶች መካከል አንደኛው ከእሱ ጋር የተዋወቅኩበትና ወዳጅ የሆንኩበትን ቀን እድሜ ልኬን አመሰግነዋለሁ። እግዚአብሔርን በዛም አመሰግነዋለሁ። ምክንያቱም ይኸው ሌሎችም ሰዎች እንግዲህ ምክንያት እየሆንን ከዲያብሎስ አፍ እያስጣልን ስለሆነ እግዚአብሔርን በምን አንደበት እናመሰግነዋለን? ከዛ የሚገርምህ አሉ አሁን ከዛ ህይወት ወጥቼ እንደነገርኩህ ለቅዱስ ቁርባን በቅቻለሁ፣ ባለቤቴንም አብቅቻለሁ ነው ያሉኝ። እዛ ውስጥ የነበረውን ይሄ የጨሌ የምናምን የምናምን ኮተት እንዳለ አውጥተው ቤተክርስቲያን ነው የሰጡት እና ያስወገዱት።
ከእሳቸው በታች ያሉትንም እንግዲህ እኚህ ሰው በጣም የሚፈሩ አንጋፋ ስለሆኑ የዛ ሁሉ እዛ አካባቢ ያለው ጎጆ ቤት ምናምን ንብረት ሁሉ ባለቤት እሳቸው ስለሆኑ እየሰሩ ለልጆቻቸው ቦታም እየሰጡ ዘር ማንዘራቸውን ያበዙት እሳቸው ስለሆኑ እሳቸው ያሉት ቃል እንደ አምላክ ቃል ነው ተሰሚነት ያለው እና ሁሉንም እያሳመኑ እያስተማሩ እኔ ይህንን በማድረጌ እንዲህ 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 ከስሬያለሁ፣ በህይወቴ ይሄንን መጥፎ ነገር አስተናግጄያለሁ። ስለዚህ አሁን የገባኝ ነገር ስላለ እናንተ መመለስ አለባችሁ ብለው እዛ ውስጥ ያሉትን ጠቅላላ እየመለሱ ነው። እግዚአብሔር የተመሰገነ ግን አሉ እንግዲህ ከዛ ሁሉ ህይወት ወጥቼ ሌሎችንም እየመለስኩ ነው፣ እግዚአብሔር ይመስገን ነው ያሉኝ። በእርግጥም እግዚአብሔር የተመሰገነ ይሁን። ግን አሉ ልክ እዛ ህይወት ውስጥ እያለሁ የከሰርኩትን ነገር ልንገርህ፣ ብዙ ሰው አያምንም አሉ። በጣም የምወዳቸው ሁለት ወንድሞች ነበሩኝ። Of course ወንድሞቼን ሁሉንም እወዳቸዋለሁ፣ እህቶቼን፣ ቤተሰቦቼን እወዳለሁ አሉ። ግን ሁለት ወንድሞቼ የሞቱበትን ምክንያት ልንገርህ አሉ። ከዚሁ ጦስ ጋር የተያያዘ ስለሆነ አንደኛው በጣም ጎበዝ ገበሬ ነው፣ በጣም ጎበዝ በግ አርቢ ነው። እና አንድ ወቅት ገበያ ውሎ ሲመጣ ይሄ ያልኩህ ባዕድ አምልኮ ወይም ደግሞ አምልኮ የምናካሄድበት ወንዝ ጋር ሲደርስ ፈረሱ እዛው ታድናቅፎት ወድቆ እንደወደቀ አውቃለሁ እና እዛ ላይ ነው የተለከፈው ነው ያሉኝ። እዛ ላይ ወደቀ፣ ሲመጣ በሽተኛ ሆነ፣ ረጅም ጊዜ ይቆያል። በሽታው ግን ይሄ አጥንት መቀጥቀጥ ምናምን አይደለም፣ እሱ በወጌሻ ዳነ። ነገር ግን ከዛ በኋላ completely ወንድሜ ተቀየረ አሉ። ብቻዋን ይጮሃል እንደ እብድ፣ አንዳንድ ቤተሰቡን ያምሳል። ጠጥቶ የማያውቀው ሰውዬ ጎበዝ ሰራተኛ ነው፣ እንደ እድሜው አይደለም፣ በወጣትነት እድሜ ያለ ነው ነው ያሉኝ። መጠጥ ጠጥቶ የማያውቀው ሰውዬ ያረቄ ሱሰኛ ሆነ። ከቤተሰቡ ጋር አለመስማማት፣ ያለውን ንብረት እያወጣ ማባከን ምናምን ጀመረ። ይሄ የሆነው እዛ ወንዝ ውስጥ ወድቆ ከተለከፈ በኋላ ነው። የሚገርምህ ግን አሉ ሁለት ጊዜ ሌሊት ተነስቶ፣ እንግዲህ የገጠርን ቤት አሰራር የምታውቀው ከሆነ እንደዚህ ደፉ ላይ እንጨት የሚወጣ እንጨት አለ። እዛ ላይ ራሱን ሊያጠፋ ሲል ሁለት ያስጥለነዋል አሉ። አንድ ቀን ግን ሁላችንም ደክመን በተኛንበት ማንኛችንም ሳናየው፣ ልጆቹም አሉ እኮ፣ ልጆቹ ሁሉ ወልደዋል፣ ብዙ ልጆች አሉት። ሌሊት ላይ 9 ሰዓት ላይ ተነስቶ ነው ራሱን ያጠፋው። እነሱ ብዙ ጊዜ ritual የሚያደርጉት ከ7 እስከ 9 ሰዓት ነው። በዛ ሰዓት ላይ 9 ሰዓት ላይ ሁሌ ራሱን ለማጥፋት ይመኝ ነበር፣ ይፈልግ ነበረ። ሁለት ያስጣል ነው። ሶስተኛው ላይ ግን ተሳካለት። ሁላችንም በተኛንበት ድብን ብለን ተኝተን ራሱን አጠፋ። ለሽንት የተነሳው ሌላ ወንድማቸው ነው፣ ወንድምና የቤተሰብ አባል ነው ያሉኝ። ወጥቶ የተመለከተው ምንም ማድረግ አይቻልም። ይሄ ሆኖ ይሄ ከሆነ almost ከ5 ነው ከ6 ወር በኋላ ደግሞ ሌላ ነገር ተከሰተ። የተከሰተው ምንድን ነው? ገጠር ውስጥ ብዙ ጊዜ አይተህ ከሆነ ማሳ አለ አሉ እና አንዲት ሴትዮ ይቸግራትና ከወንድሞቿ ጋር መስማማት ሲያቅታት፣ ታላቅ እሷ ነች፣ ያም ቦታ የእሷ ነው። ወንድሞቿ ግን እኛም ይመለከተናል የሚል እንትን ውስጥ ገብተው ነበረ እና ያንን ማሳ ላይ የበቀለ ሳር አለ ለከብቶች፣ ለግጦሽ የሚሆን ሳር አለ አይደለ? ስለዚህ እሱን ሳር መሸጥ ትፈልጋለች። እነዛ ደግሞ ነው ያንን ብቻሽን መሸጥ አትችይም፣ መብትሽም አይደለም፣ ማንም ደግሞ ወንድ የሆነ መጥቶ ይገዛል፣ እኛ ለራሳችን ከብቶች ግጦሽ እናውለዋለን ይሏታል። ከዛ የራሴ መሬት ነው፣ አባቴ ላይ ነው ያወረሰኝ፣ እናንተ አያገባችሁም ትልና ከዚህኛው ከእኚህ ሰውዬ ከአንደኛ ወንድም ጋር ይነጋገራል። ይሄኛው ወንድም ያው ቤተሰብ ውስጥ ያለውን አለመግባባት አያውቅም። ስለዚህ እንዲህ ነውና እዚህ ማሳ ላይ ያለውን ግጦሽ ስለ እኔ ደስ ይለኛል፣ ዋጋ የምንስማማ ከሆነ እገዛሻለሁ ይላታል። እሺ ይስማማሉ፣ ይጨርሳሉ። ከዛ ወንድሞች ይሄንን ወሬ ይሰማሉ፣ ከዚህ ሰውዬ ጋር መስማማታቸውን ይመጡና ሲጠይቁት አዎ ሸጣልኛለች፣ ጊዜና ሁኔታን አመቻችቼ አጭደዋለሁ። No በፍጹም አያገባም። አይ ገንዘቤን ስለከፈልኩበት የኔ ነው። በዚህ መሃል እነዛ ሰዎች ቂም ይይዛሉ። የሴትዮዋ ወንድሞች እንዴት እኛ የሚመለከተን ነገር ውስጥ ገብቶ እሷን ብቻ አሳምኖ እኛን ሳይጠይቅ እንዴት ይገዛታል በጎን ሄደው ይሉና ቂም ይዙበታል። እና እሳቸው ሲነግሩ እንግዲህ እሳት አንድደው ገጠር ውስጥ ቡና ብዙ ጊዜ ማታ እየተፈላ በጨዋታ ትቆያላችሁ እና ቁጭ ብለን አሉኝ እየተጫወተን እያለን እንግዲህ ቤታችን ለየብቻ ነው። እኔም ቤቴ ነኝ፣ እሱም ቤቱ ነው። ያው ጎጆዎቹ ሁሉም ከነ ቤተሰቡ ነው የሚኖረው። ስለዚህ ይህን ወንድማችንን ይጠሩታል እነዛ ሰዎች። ሀገር ሰላም ነው ይልና ይሄዳል ማሳ ድረስ።
ይሄ የተለመደ ነው። የሆነ ነገር ሲያጋጥማቸው 2 ሰዓት 3 ሰዓት ላይ ገጠር ባትሪ እያበራችሁ መሄድ እንትን አይደለም እና ማሳ ውስጥ ቆመዋል አሉ ሁለቱ ወንድማማቾች። እሱ በሰላም ነው ብሎ አስቦ እንጂ እንደ አይነት ተንኮል እንዳሰቡ ቢያቅ ኖሮ ከእኛም ሰው አስከትሎ ይሄድ ነበር። መሳሪያም ስለነበረው መሳሪያውን ይዞ ይወጣ ነበረ። ዝም ብሎ ነው የወጣው ብቻውን። እንደውም የመጀመሪያ ልጁ ልከተል ሲለው ኧረ ምንም አያስፈልግም ደርሼ መጣሁ፣ ለምን እንደፈለጉኝ ጠይቄ ልምጣ ብሎ ነው የሄደው። ከእነሱ ጋር እያወራ የነዛ የሁለቱ ወንድማማቾች ሌላ ያጎት ልጅ ነው ምናምን ዘመድ ከኋላ መጥቶ ማጅራቱ ላይ ነው የመታው። እዛው ምንድን ነው የተፈራረቁበት። ልክ መተውት መሞቱን ሲያረጋግጡ አምልጠው ሄዱ። ነገር ግን ከ2 ነው ከ3 ወር በኋላ ታድነው እንደተያዙ ነግሮኛል። Anyway ወንድሜ ህይወቱን ካጣ በኋላ ምንም እንትን የለውም፣ ምን ዋጋ አለው የእነሱ መያዝና እስር ቤት መግባት ነው ያሉት። ይህንን ሁሉ ግን የምነግርህ አሉ፣ ይሄ ሁሉ እነዛ ሰዎች ክፉ ሆነው አይደለም አውቃቸዋለሁ አሉ። ወንድሜ የተሰቀለው እንትን ያለው normally እኛ ለአጋንንት worship እናደርግ ስለነበረ፣ ግብር እንሰጥ ስለነበረ አሁን ከእንደዚህ አይነት ነገር መውጣት ስንፈልግና ስንጀምር ሊበቀለን ነው። ሁለቱንም ወንድሞቼ በነገርኩ አይነት ሁኔታ የገደለው ነው። ያንን 100% አምናለሁ አሉ። ስለዚህ ሁሌም ባዕድ አምልኮ ትክክል አይደለም። ከባዕድ አምልኮ ስትወጡ ሌላኛው negative impact ኡ ምንድን ነው? አጋንንት ግብሩ ሲቀርበት እናንተ የእሱ ተከታይ መሆናችሁ ሲያቆም ቤተሰባችሁ ላይ በቀል ነው የሚጀምረው። ስለዚህ ከእንደዛ አይነት ህይወት ውስጥ ያልወጡ ሰዎች እንዲወጡ የኔን ህይወት ተምሳሌት አድርገህ ንገራቸው ነው ያሉት። ሁሌ እናገራለሁ እኮ አባቴ ነግሬዎታለሁ፣ off record ም እናገራለሁ። የሚሰማ ይሰማል። እግዚአብሔር ይመስገን። ልክ እንደ እርሶ የተገለጸለት የእግዚአብሔር መንገድ ተከትሎ ሲወጣ እንደሰታለን። ሌላው ደግሞ ጊዜው ደርሶ እስከሚወጣ ድረስ ያው አብረን በስሜት መሰቃየታችን አይቀርም። ምክንያቱም የሰው ልጅ ሲሰቃይ ማየት የሰው ልጅ ለሆነ ሁሉ ስቃይ ነው። እኔ እንደዛ ነው የማምነው እና እርግጠኛ ነኝ ነው ያሉኝ። በተለይ አሁንም ድረስ ባዕድ አምልኮ ውስጥ ያሉ ሰዎች ይህን ታሪክ ሲሰሙ ራሳቸውን ይመለከታሉ ብዬ አስባለሁ ነው ያሉት። እኔ መጀመሪያ እንደዚህ መቼ አስብ ነበረ፣ ነገር ግን ወንድሜ ጋር መምጣቴም ጠቀመኝ ነው ያሉት። በሽታ የምክንያት ይሆነኝ እንጂ እዚህ መጥቼ ብዙ ነገሮችን እየተመለከትኩ እየገባኝ ሲሄድ ከዛ ህይወት ለመውጣት ለማምለጥ ከዲያብሎስ መንጋጋ ለማምለጥ ችያለሁ። እግዚአብሔር የተመሰገነ ይሁን። ያለፈ ኃጢአቴን ሁሉ ይቅር ብሎ እሱ እንደ ሰው አይደለም። ከዛ ሁሉ ያን እድሜን ልኬን ሙሉ እንግዲህ ከግማሽ እድሜ በላይ እዛ ውስጥ ነው ያለሁት አሉ። ያን ሁሉ ግን እግዚአብሔር ይቅር ለማለት ልቡ ብቁ ነው። እንደውም ከዛ በላይም ነው። ሰፊ የይቅርታ ልብ ስላለው ያንን ይቅር ብሎኝ አሁን ሰላማዊ ህይወት እየኖርኩ ነው። ግን ያሳለፍብኝን ጠባሳ ሳስታውሰው በጣም ይቆጨኛል ያሉኝ፣ በጣም ይቆጨኛል። እና እባክህ ልጄ አሁንም በእኔ አይነት ህይወት ውስጥ ያሉ ሰዎች አዲስ አበባም ገጠርም እንዳሉ አውቃለሁ። በተቻለ መጠን እንደ ሁሉንም ምንድነው መርሃ ግብር ሁሉም ጋር እንዲደርስ ሙከራ አድርግን ያሉት። እንግዲህ ያንን እኔ ማድረግ የምችለው ያው ተመልካቾቼን ሌሎች ሰዎች ጋር እንዲደርስ አድርጉ ከማለት ውጭ ምንም ማድረግ አልችልም ነው ያልኳቸው እና እግዚአብሔር ይርዳህ በሚል ተመራርቀን ተለያይተናል። እና anyway የዛሬው ታሪክ ይሄንን ይመስል ነበረ። በጣም ነው ደስ ያለኝ፣ ከምሬ ነው የምላቸው። ደስ ያለኝ ለምንድነው? ቅድም በነገርኳችሁ ምክንያት እግዚአብሔር የተመሰገነ ይሁን። አንድ ሰው መመለስ ትልቅ ድል ስለሆነ በእኔ መርሃ ግብር ስታንዳርድ ማለት ነው። እና ወደፊትም እግዚአብሔር ከዚህ የበለጠ ትዕግስቱን ሰጥቶኝ ጉልበቱን ሰጥቶኝ ልክ እንደሳቸው አይነት በርካታ ሰዎችን ወደ ትክክለኛው መንገድ እንደምመልስ ተስፋ አለኝ ልላችሁ ፈልጌ ነው። እንግዲህ ዛሬም ከኔ ጋር እስከ መጨረሻው ስለሆናችሁ ወደፊትም ስለምትሆኑ ከልብ ከልብ አመሰግናለሁ። በሌላ መርሃ ግብር እስከምንገናኝ ድረስ በያላችሁበት ሰላም፣ ጤና፣ ፍቅር ሀብቶቻችሁ እንዲሆኑ ከልብ እመኛለሁ። በቀጣይ ፕሮግራም እስከምንገናኝ ሰላም።
የአጋዕዝተ ቅድስት ሥላሴን 17 ዓመት ሙሉ በጭራሮ ግድግዳ መቆም መስማት ለተዋህዶ ልጆች ልብ የሚሰብር ትልቅ ሐዘን ነው። በሞቀ ቤት እየኖርን ወለሉ አፈር ግድግዳው ጭራሮ የሆነን የአጋዕዝተ ቅድስት ሥላሴን ቤት ማሰብ ፈጽሞ የማይታሰብ ነው። እውነቱ ግን ይህ ነው። ሴቶች ነጠላቸውን፣ ወንዶች ፎጣቸውን እየጋረዱ ቅዱስ ቁርባን ሲቀበሉ ኖረዋል። የዛሬ 17 ዓመት ከጽላት ጋር የመጣ የተሰበረ ዣንጥላ፣ የተቀደደ አልባስ ለመቀየር አቅም አንሷቸዋል፣ እጅ አጥሯቸዋል። አባቶች ይጣራሉ፣
ልጆች እንድትረዱን ስንል በአጋዕዝተ ዓለም ሥላሴ ስም እየጠየቅን ያለነ።
እናቶች ድምፅ ያሰማሉ። መልስ እንስጣቸው። ለሊቦ ከምከም ወረዳ የመስኬ የቅድስት ሥላሴ ቤተ ክርስቲያን የበረከት ሥራ በጋራ እንነሳ።